አልመጣሁም ብለሽ ይነገራል። እንዴ ውፋይ አድሩ የሉ ዘንበይ ይዲያም ነው እዚህ ዘርጊ ዘርጊ።
መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዲና የተከበራችሁ የኡኽት ኡስማን የሀያት ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ ገጠር ልንሄድ ነው ማለት ነው። ፍርድ ወሳኝ ገጠር ልንሄድ ነው። ባለፈው ቃል እንደገባሁላችሁ ሩዙን ሰርቼ ቤተሰቦቼን surprise አረጋቸዋለሁኝ እንዲያልኳችሁ ዛሬ ሩዝ ልንሰራ ነው ማለት ነው። በእርግጥ ያው ቲማቲም አጥቻለሁኝ። ቲማቲም ፈልጌ ነበር። አሁን ሰዓት ላይ ቲማቲም የለም። ቲማቲም ላይኖረው ይችላል ማለት ነው። አለኩል ያህል አሪፍ ሩዝ እንደሚሆን ተስፋ አረጋለሁኝ። አሁን እንግዲህ ቀጥታ ወደ ስራው አዘጋጅቻለሁ ሁሉንም። ይሄ ጀሪካውን ታንሳላችሁ። ቆይ ይሄውላችሁ በቃ የሚቀረኝ የለም። ኢንሻአላህ ባላህ ፈቃድ ቁርሳችንን በልተን አሁን እንግዲህ ወደ ስራ ነው ማለት ነው። ለቀን ነበር ያልኩት፣ ከደረሰልኝ ለቀን ካልደረሰልኝ ለራት ኢንሻአላህ ባላህ ፈቃድ ይሄ ቤተሰቦችን surprise አደርጋችኋለሁ። ብዙዎቻችሁ አባትሽን ማወቅ እንፈልጋለን ብላችሁኛል። አባቴን ታውቁታላችሁ እንግዲህ ኢንሻአላህ ዛሬ ያሳያችኋለሁ ማለት ነው በቪዲዮው ላይ ይሄንን ይመስላል። ቀጥታ ወደ ስራችን እንሂድ ማለት ነው። ይኸው ብረት ድስታችንን አጣጠብን ሀባዬ ብረት ድስታችንን አጣጥበን ውሃ እንጥዳለን ማለት ነው። ብቻ አሪፍ ሩዝ እንደሚሆን ተስፋ አለኝ። አብዛኛዎቻችሁ ባለፈው የሰራሁትን አሪፍ ነው ቤተሰቦች እንደዚህ አድርገሽ surprise አድርጊ ምናምን ብላችሁ ጽፋችሁልኛል። Comment አንብቤ ያለሁኝ። እስኪ ባነበብኩት መሰረት እንግዲህ ዛሬ አባቴ አያውቅም እንደምመጣ፣ ያው ነይ ቶሎ ብለው ነበረ፣ ግን አልመጣም ብያቸዋለሁኝ ማለት ነው። አልመጣም ብያቸዋለሁኝ። እንደዚህ እናደርግና ውሃችን እናሞቃለን። ውሃው ከሞቀ በኋላ ትንሽዬ ዘይት አድርገን ሩዛችንን መጣር ነው ማለት ነው። ስልኩ ላይ ውሃ ፈሰሰ መሰለኝ። እንጨት አምጥቻለሁኝ እንደምታዩት። መጀመሪያ ቅጠል ላድርግበት እንዲያያዝልኝ ቅጠሌን አድርጌ ከዛ እንጨቱን አደርግና እያይዛለሁ። ሁሌ ኩሽና የምር እስኪ ዛሬ ደግሞ ውጭ ላይ ልስራ ብዬ ነው። ኩሽናው ያው ክረምትም ስለሆነ ታውቃላችሁ ማገዶ ምናምን ነገር ስላስገባው ኩሽናይቱ በጣም ተጣበበችብኝ። ስለዚህ ውጭ ላይ እስኪ ልስራ ብዬ ነው። ይሄ በነገራችን ላይ የእንትኑ አለኝ፣ ያው እኔ ቤት ውስጥ ስለሆነ የምሰራው ኩሽና ነው ብዬ ስለማልጠቀመው ነው እንጂ አለኝ ማለት ነው። ይሄው ደግሞ ውሃችን ተናደን ታንተን በኋላ ሩዛችንን እንጠብ። ሩዛችንን አጣጥበን ስናበቃ እፈላ ውሃ ውስጥ እንጨምራለን ማለት ነው። እንደምታዩት በደንብ ሩዙን ማጠብ አለብን። ካጥበን ከጨረስን በኋላ ውሃው እስከሚፈላ ድረስ አስቀመጥኩት። ውሃው ሲፈላ እንጨምራለን ማለት ነው። እንደምታዩት ሀባይብ እንጨት ወደ ውጭ እንትን እንዳይልብን ቆስቆስ እያደረግን እዛው ላይ ቆመን ውጭ ሀዋሽ ላይ ነው የምሰራው ያለሁት በስራ ቦታዬ ጋር። ያው ግቢ ነው ቤቴ፣ ያው ዙሪያው አጥር ቆርቆሮ ነው፣ ግቢ ነው። ግቢ ውስጥ ያው በብዛት አልሸፈንም፣ ሰው እንትን ስለማይል በብዛት አልሸፈንም። ያው ሱቅ የሚመጣ ነው፣ በሩን ከለል ካረኩት አልሸፈንም ማለት ነው። ከዛ እንዴት አድርገን ደግሞ እንትናችንን እንሰራለን ለብቻ በክሰሉ ክሽናችንን ለይዲያም ማለት ነው። ለይዲያም እንዴት አድርገን እንሰራለን ለብቻ። ይሄንኛው የኢዲያማችን ነው የበጣጥሱ ማለት ነው። በድንች ወጥ ነው የምንሰራው አብረን ሩዙ ጋር። በእንጀራ የሚፈልግ በእንጀራ ይበላል፣ በሩዝም የፈለገ በሩዝ ይበላል ብለን ለብቻ እንደዚህ ሰርቻለሁኝ ማለት ነው። የዲያሙን ይሄ ክሽናው ነው። ቅመም አረግን ማጂ አረግን በቃ ያለውን ቅመሙን ያው ሁለተኛ መዘርዘር አይጠበቅብኝም ስላሳየኋችሁ ፊት ማለት ነው። ሀባዬ እንደምታዩት እንደዚህ ያረግን ማለት ነው። ጨው ጨመርበት ምርጥ ነው። ካሜራ ማኔ አግዛኛለች፣ አብረን የሰራ ነው ማለት ነው። ክሽናውን ይሄንን አብረን የሰራ ነው።
ብቻ ብዙ ነገር አግዛኛለች። ይኸው ድንቻችንን እንደዚህ ተከትፏል። ድንቻችንን እንጨምራለን ማለት ነው። የምር አሪፍ ነው፣ በጣም አሪፍ ወጥ ነው።
እዚህ በራፍና እዚህ በፈርዶስ ጋ።
ትንሽ እናደርግና ጨማምራለን።
ወላሂ ብላ ልብን ነው ብላ ዝም ዲቱ ዝም
ያርገን ጨማምርን በኋላ ትንሽ የሞቀ ውሃ እናደርግበታለን። ውሃው ስላነሰው ክሽ ነው። እንደዚህ አድርገን ሩዛችን ደርሷል። ሩዛችንን አጠፍፈን እንትን እንላለን ማለት ነው። በቃ እንደዚህ እናደርግና ሩዛችንን እናጠነፋለን ማለት ነው። በጣም ነው ያቃጠለኝ የምር ግን ሩዙ ማለት ነው። በሚይዘው ተቸግሬ ብታይ ወይ በጣም ነው ያቃጠለኝ። ከዛ መጨረሻ ላይ ይኸው ከዚህም ቢይዘው ሊያቃጥለኝ ነው፣ ከዛም ቢይዘው ሊያቃጥለኝ ነው። ተቸገርኩኝ። ውሃ ልኩ ላይ አድርጌ ወደታች ላጠነፍፍ ነበር ወጉ ግን አቃጥሎኛል ማለት ነው። ይኸው እንደምታዩት ይሄንኛውም ልጅ አለቀቀልን። ይሄኛውም ልጅ እንግዲህ ክሽናችን እንሰራለን ማለት ነው። ይኸው ሩዜን አጠነፈፍኩኝ። ውሃው ያው በጣም መብሰል የለበትም ሩዙ ማለት ነው። ሙክክ ብሎ እንዳይበስልብን አድርገን ነው እንትን የምንለው። ካጠነፈፍኩኝ በኋላ እዚህኛውም ምድጃ ላይ ደግሞ ክሽናዬን እንትን እላለሁ። ይሄ አመዲ ነው። ጊድር ዘቅጤ እንዳይጠቁርብኝ አመድ ይቀባዋለሁኝ ማለት ነው። በኋላ ሳጥበው እንትን ይለቃል። የዚህ ጋር በደንብ ስላላጠብኩት ነው ፊቱንም በነገራችን ላይ በደንብ በሽቦ ሽቦ ጨርሼ አላጠብኩትም ነበረ። አሁን በደንብ በዛው አጥበዋለሁኝ። አመዴን ቀብቼ ጣድኩት። ከዛ ሽንኩርቴን ጨመርኩኝ ማለት ነው። ሽንኩርቴን ጨምሬ ከሽናለሁኝ። ያው እንደ ማንኛውም ክሽና ትሰራላችሁ ማለት ነው። ታዩዲ ኩሽናችንን እንደዚህ እንከሽናለን ማለት ነው። በቃ እንደዚህ አድርገን እንከሽናለን። ዶሮችን በሩ ሲከፈትላቸው ገቡ። ዝን ማለት እንዲያዘጋባቸው እንቁላል መጣያ ሰዓታቸው ደርሷል። ውጭ ላይ ከዘጋሁባቸው ይቸገራሉ። በጣም ነው የተመሰጉት። አላሳየኋችሁም። በበሩ ስር ተመስገው ነበረ። ከፈኩላቸው። ግማሾቹ ወደ እኔ፣ ግማሾቹ ወደ መጣያቸው ሮጡ ማለት ነው። አለኩል ያህልን ዘይታችንን እንጨምራለን። ዘይታችንን ጨምረን ምርጥ አድርገን ክሽናውን አሳያችኋለሁኝ። በጣም አሪፍ አድርገን ከሽናለን። ምንም እንደምንጨምርበት ምናምን ነገር ታዩታላችሁ ማለት ነው። በጣም አሪፍ ነው። ሰርታችሁ ቅመሱት። ኢትዮጵያ ያላችሁ በብዛት ማለት ነው። የአረብ ሀገሮች እንኳን ያው በብዛት ዶሮ፣ ስጋ ምናምን ነገር ያው ድጃጅ ስለማይጠፋ ችግር የለባችሁም። እዚህ ግን ድጃጅ ስለሌለ በእንትን ነው የምንከሽነው ማለት ነው። ከሸንኩት
الذين يذكرون الله።
ኧረ በህግ ድምጥ ገባብኝ። ከዛ ይሄን እንደዛ አድርገን ተከሸን በኋላ ሽንኩርታችን ሲበስል ድንቻችንን ትንሽ እናደርግበታለን ማለት ነው። ትንሽዬ ድንች አድርገንበታል እንደምታዩት። ብቻ ምርጥ ነው። ከዛ ቅመማችንን እንጨምራለን። ይሄ ቅመሙ ነው። ይሄንኛው ደግሞ እርዲ ነው። እርዲ ነው። ይሄ ከለሩን እንዲቀይርልን ማለት ነው። እንደዛ አድርገን ቅመማችንን ከጨማመርን በኋላ ማለት ነው። እንደምታዩት ምርጥ እንትን ነው የሚሆነው ኩሽና። ካሮትም ጨምሬበታለሁኝ። ያው ነው ያለው። እንደምታዩት ድንች ነው። ትንሽዬ ውሃ ቂጡ እንዳይዝብኝ ያደረኩበት። ጊደር ዘቅጥ የሚያስፈልገው ለለሐም ነበር። ያው እንግዲህ ሶሪ በለሐም ደግሞ እንሰራለን ኢንሻአላህ።
ያው ሁሌ ባይሆን ሁሌ የሚሰራውን ኢትዮጵያ ላይ ለመናገር ፈልጌ ነው እንጂ በለሀም ለልጆቼ እሰራለሁ፣ ግን ካሜራ ያልገባ ማለት ነው። ግን ሁሌ ኢትዮጵያ ላይ በብዛት ቀለል ባለ ነገር የሚሰራው ይሄ ነው ብዬ ነው ማለት ነው። ቀለል ለማድረግ ፈልጌ ነው ማለት ነው። በስጋ መስራት ይቻላል። ኢትዮጵያ ያላችሁ ግን ቀለል ባለ መንገድ በዚች መንገድ መስራት ይቻላል ማለት ነው። በጣም ቀላል ነው። ድንችና ይሄ ካሮት ነው። ካሮት ነው ይሄ። ከዛ እንትን አልጨመርኩትኝም፣ ማጂ አልጨመርኩም። ገና ልጨምር ነው ማለት ነው። ይሄ ማጂ ነው። ማጂያችንን ጨምር በቃ ቅመማችን ሁሉ ጨርሰናል። እንግዲህ እንትን ብቻ እንጨምራለን። ጎመናችንን፣ ጎመን ነው በረጃጅሙ በረጅሙ ከትፌ ማለት ነው። እንደምታዩት ጎመን ነው። ምርጥ ነው የሚሆነው አልኳችሁ። ይሄ እስከሚበስል ድረስ ገጠም ታደርጉታላችሁ። ሲበስል ብቻ ሩዛችሁን መጨመር ነው ማለት ነው። የዲያቤም እንደምታዩት እንደዚህ በስሏል። ክሽናዬም ይኸው እንደምታዩት እንደዚህ እንደምታዩት እየበሰለ ነው ማለት ነው። ትንሽ ይቀረዋል ክሽናው፣ ይሄ እንትኑ የሩዙ ማለት ነው። ሩዛችን በስሏል፣ ጨርሰናል። አይታችኋል፣ አጥንፈን አስቀምጠናል። ግን ሩዙ በደንብ መብሰል የለበትም። የዚህ ሀገር ሩዝ በብዛት ያው ስለሚቦካ ትንሽዬ ታይበስል ነው ማድረግ ያለብን ማለት ነው። ሀበጠ ወይል አይደለም የኢትዮጵያ ሩዝ ታውቃላችሁ። ትንሽ ሀበጠ ወይል አለ። ባለፈው ራሱ አሳያችኋለሁ ከደሴ የገዛሁትኝ አለ። ግን እኔም እየሰራህ ያለሁት ቀለል ባለ በቃ ቤታችን ባለ ነው። እኔ ከደሴ ነው የገዛሁትኝ። እነሱ ደሴ ሩዝ ለሩዝ ብለው ደሴ ምናምን ተሄዶ አይገዛም መቼም ታውቃላችሁ። በኪሎ እዚሁ ሀገር ውስጥ ያለው የሰፈራችንን ሩዝ ነው የምንገዛው። በቃ ማንኛውም ሩዝ ነው እኔ እያረኩ ያለሁት ማለት ነው። እኔ የማሳያችሁ ቀለል ባለ እቤት በሚገኝ ነገር ነው። እኔ እንደ አረብ ሀገሮቹ እንትን ያለውን አይደለም እያሳየሁ ያለሁት ማለት ነው። ድንቻችን እንደምታያት በስላለች ወይ ዘለለች ወይ ብረት ድስቱ ጫፍ ላይ ናት አስገባኋት። ታችም የወደቀ አለ። በረረች እንዴ ያዝ ታረጋት። በቃ ሩዛችን አሁን መጨመር እንችላለን ማለት ነው። በስሏል የዲያማችን ክሽናችን ማለት ነው። የዲያማችን አልኩኝ። ክሽናችን ይኸው በስሏል። ሩዛችንን እንጨምር። ቢስሚላህ ቢስሚላህ ራህማን ራሂም። ተደፋ መቼም ዶሮ አለ ችግር የለውም። ቢስሚላህ ወይ ደፍቼ ጨረስኩት እኮ። በቃ እንደምታዩት ፏ ያለች ሩዝ ነች። ትንሽ ብቻ ያ እንትኑ ማለት ነው ክሽናው መጠጥ እስከሚያደርግ ድረስ ብቻ ነው የምንተወው እንጂ ጨርሰናል። እርዲያማ ሩዝ ቲማቲም በነገራችን ላይ ወይ ቲማቲም የሚባል የለም አሁን በገበያው ላይ ማለት ነው። ቲማቲም ቢኖር በቀይ መስራት ነበር የምፈልገው ከሰልሳ ጋር ምናምን፣ ግን የለም ቲማቲም የለም። አሁን ገበያ ላይ ቲማቲም የለም። እኔ በሰልሳ ገዝቼ መስራት እችላለሁ፣ ግን ሰልሳ የማያገኝ ሰው አለ። ለዛ ነው ሰልሳ የማልጠቀመው እንጂ ሰልሳ አለ ሀገራችን ላይ ካላላለ 30 ብር ነው የምትገዛው አንዷ እሽጓ የሆነች እሽግ ነገር ናት። 30 ብር ነው። ይሄንን የተጠቀምኩት ያው እርዲ መጠቀም ትችላላችሁ። የግድ ይሄ አይደለም፣ እኔ ይሄ ስላለኝ ቤት ነው እርዲ ነው የምጠቀመው በብዛት፣ ያው ስላለኝ ብዬ ያረኩትኝ እንጂ እርዲ ነው የምጠቀመው ማለት ነው። መለወን አለመጠቀም ትችላላችሁ። በእርዲ ተጠቀሙ። በእርዲ ተጠቀሙ። በቃ እንግዲህ ከበድ ያለ ነገር የጨመርኩት ይቺን ነው፣ ግን በእርዲ እንትን ማለት ይቻላል ማለት ነው። ይቺን በስህተት ነው የገባችብኝ። ማለት ኢትዮጵያ ላይ አለ በነገራችን ላይ ግን ማንም አይገዛው ይሄንን ማለት ነው። አይገዙትም የኢትዮጵያ ሰዎች በብዛት ስለማይገዙት ባለው ነገር ነው መጠቀም ያለብን። እንዴት አድርገን ጨርሰናል ማለት ነው። ሩዛችንን አሁን እንቦክረዋለን ማለት ነው። ዘይት ነው ይሄ። እንደዚህ አድርገን እንቦክረዋለን። ካሜራው ታላይ ሆኖ እኔ ተታችኝ የዲን ቢጫ ክያለሁ። እንግዲህ እንደምታዩት ጨመርኩት በስኒ አድርጌ ልቦክረው ነው ሩዙን ማለት ነው። ሩዛችንን እንቦክራለን፣ እንገጥማለን። ከዛ ወዲያ ጨረስን ማለት ነው። በቃ እንደምታዩት ጨረስኩ።
አሁን እዚህኛው ላይ እንግዲህ ድንቼን እጠብሳለሁ፣ ሽንኩርቴን እንትን እላለሁኝ። ከዛ ጨረስኩኝ ማለት ነው። ዘይት ነው ያው እኔ ክረምት ስለሆነ ይረጋል በብዛት ማለት ነው። ከዛ ቀለም እቃ ውስጥ አድርጌ ነው የምጠቀመው እና ለዛ ነው አሁን ክረምት ስለሆነ ስለሚረጋብኝ ነው። እንደዚህ እናደርግና እንጠቀማለን ማለት ነው። ሀባይብ እንቁላላችንን እናጥበዋለን። ለምን ፓስታ ላይ ስለምጨምርበት እኔ እንቁላሉን አጥቤ ነው የምጥደው። ፓስታውን እዙ ላይ ነው የምጨምረው ለቃው ያንንም ያንንም እቃ እንዲያልነካካ እያልኩኝ ይሄን እንደዚህ በደንብ ታጠብኩ በኋላ እንቁላሉን እጥደዋለሁኝ። እንቁላሉን በቀዝቃዛ ውሃ ነው የሚጣደው። ሲፈላ ደግሞ ፓስታዬን ተላይ ጨምራለሁ ማለት ነው። እዛው ውስጥ ነው የምጨምረው ፓስታውን። በቃ እንደዛ አድርጌ እዛው ውስጥ ጨምረዋለሁ ፓስታውን ማለት ነው። በቃ ሲፈላልኝ ነው አሁን ጥጃለሁ። በቃ እንደምታዩት እንደዚህ ሆነ። እንግዲህ ድንቼን ልጥበስ ዝግሎልኛል ዘይቴ ድንቼን ልጥበስ ማለት ነው። ከዛ እንደምታዩት እንቁላሉ ላይ ፓስታዬን ጨመርኩ ማለት ነው። ድንቼም ይኸው በሰለ እያወጣሁኝ ነው ያለሁት። ከዛ ሽንኩርታችን እንደዚህ አድርገን እንጠብሳለን። ልጆቹ እንዳይበሉብኝ ጨመርኩት ማለት ነው ውስጥ ሩዙ ጋር። ቆይታ እንዴት ነው የሚታየው? አሳምረሻል። በቃ
ይኸውላችሁ ዘንዶ ሲደረግ እዚህ ውስጥ ነው የሚደረገው። እዚህ ነው።
በቃ ታይ ፍርዲዮስ በቃ ቆይ። ሀባይብ እንግዲህ ያው ጨራርሻለሁ ማለት ነው። እንደምታዩት ሁሉንም ነገር አቀራርቤያለሁኝ። ጓዜም አስገባብቼ መሄድ ነው። ይሄ ሳሙና ነው። ለእናንተ ግን ተናገርኩ ያው እንትን ስለማይል ታለፈ ስለሆነ እናንተ ጋር የሚለቀቀው ይሄንን ስጦታ ይዤ ነው። ይሄንን ለአባቴ ይሄን ለአባቴ ሚስት ማለት ነው ይዤላቸው ነው ስጦታ። እናንተው ፊት ይፈቱታል። ምን እንዲሆነ ያው ብዙም አያስታውቅም ይመስለኛል፣ ግን ገምቱ እላቸዋለሁ። ግምቱን ታያላችሁ ማለት ነው። ይሄ ስኳር ነው። ራሴን ችዬ ነው ሁሉንም እንትን እምላቸው ማለት ነው። ይሄ ቡና ነው። ቡናዬን ከነ ስኳሬ ማለት ነው። ይሄ ስጦታቸው ነው የነሱ። ይሄ ደግሞ ለልጆቹ ነው። ለልጆቹ ብስኩት ነው። ይሄ ለእኔ ልጆች ነው። ይሄ ለአባቴ ልጆች ነው ማለት ነው። ለእህቴና ለወንድሜ ነው። እንግዲህም ተነሳን ማለት ነው። ይሄው ጓዛችን። ይሄ ሰላጣ ነው። እዛው እንዲከተፍ ነው። ሰላጣ እዛው ሊከተፍ ነው። እንግዲህ ያው ሁሉንም እዚህ ጋር አድርጌያለሁ፣ አሳይቻችኋለሁ። ሁሉንም ነገር ጃዙኛለሁ። ለባብሼ ብቻ ልወጣ ነው ማለት ነው። እንግዲህ አብረን እንከታተል ምን እንደሚሉ ደስ ይለዋል አባቴ አይለውም። እናንተስ አባቴ እንዴት ታውታላችሁ? ለ comment ታስቀምጡልኛላችሁ። ላላህ ብዬ ወዳችኋለሁ። ጉዞ ወደ ቤተሰብ። ይሄው እንግዲህ ወጣን። ኸርን ኸርን ማለት ነው። ኸርን ማለት ነው። ኸርን ኧረ አይዞሽ አንቺ ጋር አልደርስም። እየኸርን ነው። እየፈራ ፈራ ረጋ በረጋ ቀና ማድረግ አልችልም።
ቀና ማሳላ ሴቲቱ ገባ።
ገባን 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 ቤተሰብ ገባን። ይኸውላችሁ እቻትና ፈራህ እቻትና ፍርዶስ ፍርዶስ። አይ አቤት ሰላም ነው። ይኸውላችሁ ገባን ማለት okay። ሙባረኬ እንዴት ነህ ወንድሜ ነው። ሙቢ ጉንፋን ይዟቸው ይኸው። አረ ክራም እብድ ይመስልሻል ፀጉርሽን። ሀባይ ጀምረናል ማለት ነው። ቡና እየፈረሽን ነው። ጀምረናል። ተጀምሯል ተጀምሯል ትላላችሁ። ሰላጣ ሊከተፍ ነው። አየ ወጡ ልገለብጥ ነው። እዚህ ይዘሽ ነይ። እኔ እንዲያታስገብኝ እሺ። ወጡን ብቻ ነይ ወጡ ጋር።
እኔ እንዲያልገባ ራሴ እንዳይገባ።
አልገባም።
ወጡን ከዛ ዲስቱን ብስሚላህ። እንዲሁ ሞቀ ነው። ሀባይብ እየመጣኝ ነው። አይከል እየመጣኝ ነው። አሁን ተደብቀናል እኛ ማለት ነው። ግን ያው እንደዚህ እንትን እስከምንደርስ ያው ጨለመ፣ በጣም እናዝናለን። ይሄ እንዲሞቅ ነው እዚህ ውስጥ አድርጌዋለሁ። እየሞቀ ነው ማለት ነው። ወይ በርበሬው ጠፋ። ሩዛችንን እናሞቃለን ማለት ነው። ቡናችንን ይሄው ቆልተናል። ሀባይብ በቃ ሁሉ ነገር አልቋል። አይከል ስትመጣ ምን እንደምትል ዝም ብለን መከታተል ነው። እኔ ደበቅ ብዬ ቀርጻታለሁ ማለት ነው። ታየች እምቢ ስለምትል እንዲያከፍች ተመለሽ፣ እንዲያከፍች ተመለሽ። በጫማ እሺ፣ ሀባይ ብቻ ትላጭ መጣለች። እየቀረጽኩሽ ነው። ምን እንዴት ተሰማሽ ታወሪያለሽ እንግዲህ በኋላ ላይ ማለት ነው። በጫማ ነው ያወቅኩ ብላለች። ሶሪ እንግዲህ ጫማ ሳላነሳ ቀርቼ ነው ማለት ነው። ያው በጫማ አውቄ ያለሁ እንደመጣሽ አለችኝ። እስቲ እንግዲህ ደግሞ ሰውየውን እንጠብቅ ደግሞ። አህሌን አህሌን አህሌን። አረግ አረግ በይታ አይደለም። እንደው ምን ይመስልሻል ያመጣ ነው ሳታይ ሩዝ። እሺ ሩዝ በምን ይሄ?
በስጋ ወይም በዶሮ።
አረግ አለመኛ በስጋ በዶሮ ጥርዝ ያስታውቃል። የአረብ ሀገር ሰው እኛ ስጋና ዶሮ ኢትዮጵያ የለም እናቴ።
አድርጌልሻለሁ።
አሰላሙ አለይኩም። ብለሽ ከፈሽ እንኳን ደህና መጡ፣ እንኳን ደህና መጡ። አልመጣሁም ብለሽ ይነገራል። እንዲህ ሙፋጃ ነው። በዩቱብ ያሉ ጓደኞች አባትሽን አሳይን፣ አባትሽን ሂደሽ ሙፋጃ አድርገሽ አሳይን ብለውኛል። እና እንደዛ ሲሉ በድንገት መጣሁ። እንዴት ነው? እንዴት አየኸው? የነገርክ እንዴ? የነገርክ እንዴ? እንዴት ነው ይኸው እዚህ ጋር ምናምን ስታየው እ እኔን ትቶ እንግዲህ ከልጆቹ ጋር ነው። እስኪ ትንሽዬ ቀልቡ መለስ ይበል እናወራቸዋለሁ። እሺ እስቲ ገምት፣ ምን ይመስልሃል የመጣልህ? በእነሱ ምርጫ ነው። እነሱን መርጠውልህ ነው። YouTuber ጓደኞች በዩቱብ ያሉት። አጫ ዝም በይ፣ ዝም በይ። ልጅቱ ተናግራ ዝም በይ፣ ዝም በይ ይሁን። እንዲያው እስቲ ስታስበው እሱ ነው የሚመስልህ? እሺ ሩዝ አምጥተናል። ሩዙን ያው ባለፈው ዩቱብ ላይ እንዲለቀቁት ያለ ሰርተሽ አላባትሽ አሳይ ብለውኝ ነው። ይኸው እንደዚህ አምጥተናል ማለት ነው። ይሄንን ይዲያም ሰርተናል። ይሄው ይዲያም ሰርተናል። ምርጥ እንትን ነው። ይኸው ምርጥ ወጥ ነው። ምርጥ ይዲያም ነው። ዱባ አይደለም። ቡናችንን ቆልተናል። ሀባይብ በቃ ሁሉም ነገር ፏ አድርገናል። ይሄንኛው ረከቦት ያው ይነዳል ታውቁታላችሁ። አዲያብተር አጥሮኝ ነው። ሰላጣ ከትፈናል እንደምታዩት ማለት ነው። ይሄን ተላይ ያሉትን አነሳለሁኝ። በቃ እንደዚህ ፏ ብለናል። ፏ ብትን ብለናል። ጅብራው ጎን ይሄ አድሩስ ነው። አህ ማለት እኮ ዝም በል ማለት ነው። ንቃይ በቃ እንደዚህ ፏፈት አድርገናል ማለት ነው። ይሄንኛው እንጀራ ቁርጥ እንጀራ የሚደረግበት ነው። ገና እንጀራ አልቆረጥኩኝም እና ነው። አበቃ እንግዲህ አባቴ ይሄው መጥቶላችኋል። እንግዲህ ያለውን ደግሞ አብረን የምናይ ይሆናል ቡና እየጠጣን ማለት ነው። ሀባይ አሁን እንግዲህ ወደ ራት ልንሄድ ነው ማለት ነው። ኡስማንም አልመጣም ብሏል። ሽንት ቤት ገብቷል። እኔንም እሱን
ይሄው እንግዲህ እንደምታዩት ቀርቧል ማለት ነው። ወንድሞቼ ሶላት ለመስገድ ገብተው ቀርተውብኝ ነው እየመጡ ነው። አሁን እኛ ቀረብን ማለት ነው። ፍርዶስ እንብላ እያለች ነው የምታለቅሰው። ይሄው ቀርበናል ማለት ነው። ይሄንን ይመስላል መልኩ ውበቱ ይሄንን ይመስላል እንደምታዩት። ቢስሚላህ ራህማን ራሂም። ሁላችሁም ተጋብዛችኋል። ኑ ቶሎ እንብላ ማለት ነው። ሁላችሁም ተጋብዛችኋል ወደ ምግቡ። እስኪ ደግሞ መጡ፣ ሁሉም ተሰበሰቡ። ሁላችንም እየበላን ነው ማለት ነው። እና አምሽተው ነው የሚመጡት ከታች ማለት ነው። ከስባቸው ወደ ላይ ሲመጡ ደግሞ ከብት እየነዱ ምናምን ስለሆነ አምሽተው ነው የሚመጡት። ያው ሶላት አለፈ ብለው እየሰገዱ ነው። አሁን እንግዲህ ሁላችሁም ተሰብስበው እየበላን ነው ማለት ነው። ይሄም እንግዲያ ነው። ይሄው እስቲ አስተያየት ይስጡን ደግሞ እነሱ የእነሱን አስተያየት እንስማ። ሻዲም እንዴት አያችሁት? እንዴት አያችሁት? ጥሩ ነው። ምን ጎደለው? አይካል አይካል ምን ጎደለው? ልጥገብ እናወራለሁ። ቤተሰብ ጥሩ ነው። ምን ያስፈልገዋል? አንተ ኡስማን ምን ጎድሎታል? ካሜራው እንትን ብሏል። ካሜራው ደብዝዟል። ያው እንትን ስለሆነ ነው። እና ቤተሰብ ይሄንን ይመስላል። ምን አስተያየት አለሽ? አሪፍ ነው። እሺ እንዴት ነው አስተያየት? አሪፍ ነው ወይስ? ኧረ ጉድ በይልኝ። እሺ አሪፍ ነው ብለዋል። እንግዲህ ነው ወደ ቡናችን።
አቤት ዩቲዩብ አበላን፣ ዩቲዩብ አበላን። ነጋ ለቀረጻ ይሰራል እንበላ።
እሺ ቡናችንን ጨርሰናል። ከሪማ ስጦታውን እኩል ትፈቱልናላችሁ። አንድ ወደዚህ አንድ ወደዚህ ማለት የለም። ገምቱ፣ ምንድን ነው ሲሉ ገምቱ። ያንተና ያሷ ነው። ኡሪ ገምቱ እስቲ ገምቱ። ተመልካቾች አይተውታል። ቡና ቡና ነው እያሉ ነው። አሁን ይሄ ምኑ ቡና ይመስላል? እስቲ ይኸው ቅቤ እንኳን ብትል ይሻላል። እንዲሁ አድሩ የኑግ ልጥልጥ ነው እንዴ? ኑግ ነው እንዴ እያሉ ነው ተመልካቾች። እናንተ አይታችሁታል። እንጂ እንጂ ካስ ላይካ እኩል ፍቱ ባይሆን እንካ በሉ ፍቱ እኩል ትንባሆ ትንባሆ ነው እንዴ እያሉ ነው። አልቅም ቶሎ ቶሎ ፍቱ፣ እኩል ይፈታ ይፈታ። ኧረ አዑዙ ቢላሂ ሸይጣን ረጂም። ሳሽገው ራሱ ድግምት ነው ይሉሻል እያሉ የነበረ። ተመልካቾች ጉድ ይውልኝ። እንግዲህ የኛ ቤት ምስጋና ይሄ ነው። አሜን አሜን። ምርጥ ሽታ አለው።
ለምርቃቱ አሚን ብለናል። ቡናችንም ጨርሰናል። ተመልካቾች እንግዲህ ከተመቻችሁ like share አድርጉ፣ አበረታቱኝ። ለምታበረታቱኝ ጀዛኩም አላህ ኸይረን። Share like ለምታደርጉልኝ ሁሉ ከልብ አመሰግናለሁኝ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላሟን መልሶልን ብርቅ የምንልባት ሀገር ያድርግልን። ይሄ ነው። በስደት ያላችሁ በሰላም ለሀገራችሁ ያብቃችሁ። ሀገር ውስጥ ያለነው ሀገራችን ተረጋግቶ እንደፈለግን የምንራመድ ያድርገን። ይሄ ነው እህቶቼ ወንድሞቼ፣ ጀዛኩም አላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ